በውል ስምምነት ፊርማ ስነ ስርዓቱ ላይ ተገኝተው ማብራሪያ የሰጡት በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የክልሉ ከተማና ልማት ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል በሰባት የክልሉ ማዕከላት ማለትም በሆሳዕና፣ ዱራሜ፣ ወልቂጤ፣ ሀላባ ቁሊቶ፣ ወራቤ፣ ቡታጅራና በሳጃ ከተሞች ህንፃዎቹ እንደሚገነቡ አንስተው ለህንፃ ግንባታዎቹ የሚሆኑ ምቹ ቦታዎች መዘጋጀታቸውን ገልጸዋል።
ህንፃዎቹ ቅድም እንዳነሳው በሰባቱ የክልል መቀመጫ ቦታዎች ነው የሚገነቡት። ሆሳና፣ ዱራሜ፣ ቁሊቶ፣ ወራቤ፣ ሳጃ፣ ወልቂጤና ቡታጀራ ከተሞች ላይ ነው የሚገነቡት። ለእነዚህ ግንባታዎች የሚሆኑ ቦታ ዝግጅት ቀድሞውኑ ነው ያጠናቀቅነው። ቦታዎቹ የሚገነቡ ህንፃዎች በአንዳንድ ከተሞች እስካሁን ከተገነቡ ህንፃዎች በይዘትም በውበትም ደረጃ ከፍ ያሉ ህንፃዎች ናቸው። ይሄ በመሆኑ ምክንያት የከተማቸውን ገጽታ በመቀየር ረገድም ትልቅ ድርሻ ያላቸው ናቸው። በዚህ ምክንያት ቦታዎችን ስንመርጥ ለዚህ የሚመጥን ቦታዎችን ነው የመረጥነው ማለት ነው።
የህንፃዎቹ ዲዛይኖች ዘመናዊና ባህላዊ ይዘቶችን ያካተቱ ሲሆን የህዝቡን ባህልና እሴት የሚያንጸባርቁ እንዲሆኑ መደረጉን ነው አቶ ስንታየው የገለጹት።
የዲዛይን ዝግጅቱ ባህላዊና ዘመናዊ ይዘቶችን አካቶና አጣጥሞ የተሰራ ነው። ይሄ ማለት በክልላችን ህዝቦች ዘንድ የጋራ መገለጫ የሆኑ የሚያጋሯቸውን ይዘቶች አርቲስቲክ በሆነ መንገድ በህንፃዎቹ ዲዛይን ውስጥ እንዲካተቱ ተደርገዋል ማለት ነው።
የክልሉን ከተሞች እንደሚያነቃቁ የተነገረላቸው ህንፃዎቹ ከ6 ወር እስከ 2 ዓመት ባለው የጊዜ ገደብ ውስጥ እንደሚጠናቀቁና 4.3 ቢሊዮን ብር እንደሚወጣባቸውም የቢሮ ኃላፊው ተናግረዋል።
አጠቃላይ የግንባታ ወጪያቸው ወደ 4.3 ቢሊዮን ብር የሚፈጅ ነው ማለት ነው። ግንባታቸው የግንባታ ጊዜ ሰሌዳቸው ከ6 ወር እስከ 2 ዓመት ባለ ጊዜ ውስጥ መጨረስን ታሳቢ ያደረገ ነው። አንዳንዶቹ 6 ወር ላይ እንዲያልቁ እንፈልጋለን። አንዳንዱ ደግሞ እስከ 2 ዓመት ሊገፋ ይችላል። ይሄንን ታሳቢ ያደርጋል ማለት ነው። በዚህ ምክንያት በዚሁ በያዝነው ወር የካቲት ላይ ተቋራጮቻችን አንዳንድ ቅድመ ሁኔታ ዝግጅት ጨርሰው የግንባታ ስራችንን መጀመር እንዳለብን ነው ማለት ነው የኛ ፕላን። ስለዚህ በዚሁ የካቲት ወር ላይ ግንባታቸውን የምንጀምር ይሆናል ማለት ነው።
እኚህ የህንፃ ግንባታዎች በርካታ ፋይዳ እንዳላቸው የተናገሩት አቶ ስንታየው የክልሉን ህዝብ ፍትሐዊ ተጠቃሚነት የሚያረጋግጡ ስለመሆናቸውም አንስተዋል።
እነዚህ ሰባቱ የክልል ማዕከል ላይ የምንገነባቸው ፕሮጀክቶች ለእኛ በርካታ ፋይዳ ያላቸው ፕሮጀክቶች ናቸው። እንደ ክልል መንግስትም እንደ ክልሉ ሕዝብም አንዱ ለመንግስትና ሕዝብ ምቹ አገልግሎት ከማቅረብ አንጻር ያላቸው ፋይዳ ግልጽ ነው። የመጀመሪያ የሚታየው ፋይዳ እሱ ነው። ሁለተኛው በዛው እግረ መንገድ ለቢሮ ክራይ ከረዥም ጊዜ አንጻር የሚወጡ ዋጋዎችን ከመቀነስ ጋር ተያይዞ የራሱ የማይናቅ አስተዋጽኦ አለው። ከሁሉ በላይ ግን የመንግስታችን ፍትሃዊ እይታና ፍትሃዊ የሀብት ክፍፍልን ከማረጋገጥ አንጻር ያለውን ቁርጠኛ አቋም ማሳያ ተደርገው የሚወሰዱ ፕሮጀክቶች ናቸው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ልዩ አማካሪ፣ የርዕሰ መስተዳድር ጽሕፈት ቤቱ ኃላፊና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት ነው የውል ስምምነቱም የተከናወነው።